ሰላም ላንተ ይሁን ኡስታዛችን አቡ ሀይደር፣ የተወደድክ ወንድማችን። እንግዲህ ብዙ ጊዜ ኢየሱስ ክርስቶስ አልተሰቀለም ለማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ዮሐንስ ቪዲዮን እያየሁት ነበረ። ለኡስታዛችን አቡ ሀይደር አላህ ይጠብቀውና ለሱ መልስ ብለህ የሰራህበትን ማለት ነው። በመጀመሪያ ለክርስቲያን ወገኖቻችን ማስተላልፈው ነጥብ ምንድን ነው? ይህን ያክል አመት ስትኖሩ ስቅላት አልገባችሁም። ስቅላት እንዲገባችሁ አጣጥሙት፣ ታሪኩን በደንብ አንብቡ። መጽሐፍ ቅዱስ ላይ ያለውን ሁለት አይነት የስቅላት ታሪክና ቁርአን ላይ ያለውን የስቅላት ታሪክ። እንግዲህ ቁርአን ላይ ያለው የስቅላት ታሪክ ምንድን ነው? አምላካችን አላሁ ሱብሓነሁ ወተዓላ ለእናንተ ሊያስተላልፍላችሁ የፈለገው ነጥብ ምንድን ነው? ኢየሱስ እውነተኛ ስለሆነ ጠላቶቹ አልተሳካላቸውም፣ አልሰቀሉትም የሚል መልእክት ነው ያስተላለፈላችሁ። እንግዲህ እናንተ ቁርአንን የምትቃወሙት ከሆነ አይ ኢየሱስን ጠላቶቹ ገድለውታል፣ ጠላቶቹ ከዳተኞቹ ተሳክቶለት ገለውታል፣ አንተ በዝሙት የተወለድክ ነህ፣ አንተ ሐሰተኛ ነብይ ነህ ብለህ ተሳክቶላቸው ገለውታል እያላችሁ ነው ያላችሁት። አምላካችን አላሁ ሱብሓነሁ ወተዓላ በተከበረ ቃሉ ምንድን ነው ያለው? ኢየሱስ እውነተኛ ነብይ እስከሆነ ድረስ ያ የፈጠረው አምላኩ በተአምር እንዲወለድ ያደረገው አምላኩ ከነዛ ከጠላቶቹ ከአሳዳዶቹ ፈሪሳውያኖች በዝሙት ተወልደሃል፣ አንተ ሐሰተኛ ነብይ ነህ እያሉ ሲያሳድዱት ከነበሩት እጅ ፈልቅቆታል፣ አድኖታል፣ አልሰቀሉትም፣ አልገደሉትም የሚል ግልጽ መልእክት ነው ያለው። መጽሐፍ ቅዱስ ላይ ያለው ስቅላት ደግሞ ሁለት አይነት ስቅላት ነው። አንዱ ዕብራውያን ላይ ተቀምጧል መልእክቱ፣ ኢየሱስን ጸሎቱ ተሰምቶለት እንዳልተሰቀለ ጉዳት እንዳልደረሰበት ተቀምጧል። አንዱ ቦታ ደግሞ ሰቅለውታል የሚል ነገር ተቀምጧል። ይህም ብቻ ሳይሆን መጽሐፍ ቅዱስ ላይ ሐዋርያቶች ኢየሱስን ገደላችሁት ነው ያሉት። ጣት እየጠቆሙ ገደላችሁት፣ ሰቀላችሁት ነው እንጂ ያሉት ልክ እንደናንተ እንደ ክርስቲያኖች ገደላችሁልን፣ ተሰቀለልን፣ ሞተልን አይሉም። ምክንያቱም ሐዋርያቶች ማስተላለፍ የፈለጉት ነጥብ ምንድነው? ሐዋርያቶች ከእስልምና ጋር ይመሳሰላል መልእክታቸው። ምክንያቱም እስልምና ኢየሱስ ጭራሹን አልተሰቀለም የተባለው እውነተኛ ስለሆነ አነሱ አምላኩ አስመለጠው ነው የሚለው ሐዋርያቶቹ መጽሐፍ ቅዱስ ላይ። ምክንያቱም መጽሐፍ ቅዱስ original መልእክት የለውም። Normally አሁን ላይ የምትጠቀሙት መጽሐፍ ቅዱስ ላይ ሐዋርያቶቹ ምንድን ነው ያሉት? የገደላችሁትን ኢየሱስን እውነተኛ ስለሆነ አስነሳው ነው። እዚህ ጋር አስነሳው እያሉ ያሉት ሐዋርያቶቹ እውነተኝነቱን እየመሰከሩ ነው። ምክንያቱም የተሰቀለው ሐሰተኛ ተብሎ ነው። መጽሐፍ ቅዱስ ላይ የተሰቀለው ኢየሱስ ሐሰተኛ ተብሎ የተሰቀለ፣ ዝሙት በዝሙት የተወለደ ተብሎ የተሰቀለ፣ ነብይ ያልሆነ፣ ሰንበትን የተላለፈ ኢየሱስ ነው የተሰቀለው። እናንተ አሁን ሞቶልናል የምትሉት ፈሪሳውያኖች ሐሰተኛ በዝሙት የተወለደ እግዚአብሔርን ተሳደበ የሚሉትን ሰው የሰቀሉትን ነው እንግዲህ ለኛ ብሎ ተሰቀለ የምትሉት። እንግዲህ እናንተ ክርስቲያኖች ለኛ ብሎ የተሰቀለ ኢየሱስ የሚባል ፈጣሪ አለ ካላችሁ መጽሐፍ ቅዱስ ላይ አንደኛ የለም፣ ካለ አሳዩን፣ ከሌለ ለወደፊት እንግዲህ ካገኛችሁት ፈጣሪ ነው ብላችኋል። ይሄን ኢየሱስ ፈጣሪውን የሆነን ኢየሱስን ፈልጋችሁ ማፈላልጋችሁ ማምጣታችሁ ልትሰቅሉት ወይም መስዋዕት ልታደርጉት ልታርዱት ይገባል እንጂ መጽሐፍ ቅዱስ ላይ እናንተ የምትሉት ኢየሱስ የለም። መጽሐፍ ቅዱስ ላይ ያለው ኢየሱስ
أما بعد فسلام الله عليكم ورحمته وبركاته። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ፈሊላሂ አልሐምዱ ወልሚና። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ያው እስካሁን በሰላም አቆይቶናል። ፈሊላሂ አልሐምዱ ወልሚና። ዛሬ ፈረስን በተመለከተ ስለ ጻፍኩት ነገር በ comment ና በ private አንዳንድ ግራ የተጋባችሁ ወንድምና እህቶች ስላላችሁ በአላህ ፍቃድ ግራውን ቀኝ ለማድረግ ነው። ኢንሻአላህ ቀኝ ይግባችሁ ብለናል። እንግዲህ ግራ ለገባችሁ ነገር ግን ቅድሚያ ከልብ ካደመጣችሁ የራሳችሁን ሐሳብና በአእምሯችሁ የሚመላለሰውን ጥያቄ ከማስፈራችሁ በፊት እኔ የማስተላልፍላችሁን መልእክት ለመረዳት ልባችሁን ብትሰጡኝ መልካም ነው። አላህ ኸይሩን እንድንሰማ ይወፍቀን። በማስተላልፈው መልእክት እንከን ካለ ችግሩ የኔ ነው። አላህም ሆነ መልእክተኛው ዓለይሂ ሰላቱ ወሰላም ከኔ ነውርና አይብ የጸዱ ናቸው። ሐቅ ከሆነ ደግሞ ከጌታ አላህ ተውፊቅ ነውና ማለት ነው። እና ፈረሱን በተመለከተ አንዳንዶች ከዚህ በፊት ሰምተን የማናውቀው የሚያስደነግጥ ነው የሚል አቋም ስትይዙ፣ ሌሎቻችሁ ደግሞ ዛሬ በተወደደ በሬና በግ ፈረስን ሐላል የሚያደርግ ከተገኘማ እንከት ነው እያላችሁ ነው። መርሐባ። እንግዲህ አላህ የኑሮ ውድነትንም ያቅልልልን። ወንጀላችን ነው፣ ተውበት አድርገን ወደ እሱም እንድንመለስ ይወፍቀን። ወደ ጉዳዩ ልግባ። አንዳንድ ነጥቦችን ከዛ በፊት ግን ያው ቀድሜ ማንሳት እፈልጋለሁ፣ እንድንግባባበት ነው። ነጥቡ clear ና ግልጽ እንዲሆንልን ነው። ባላወቅነው መንገድ በስሜት ተነድተን ከጌታችን ጋር መጣላትን አንፈልግም። የሚያዋጣን ሌላ መንገድ የለንምና ብናጠፋም ወደ አላህ ነው የምንሸሸው፣ ብናለማም ከጌታችን ከአላህ ነው መልካም ስራን የምንፈልገው፣ ሰዋቡን ማለት ነው። ስለዚህ አንዳንድ ነጥቦችን ኢንሻአላህ በተረጋጋ መንፈስ ልነግራችሁ ፈልጋለሁ። እናንተም ተከታተሉኝ። ከሁሉ በፊት ሙስሊሞች ነን፣ የጌታ አላህ ባሪያዎች ነን። አላህ እኛን ለምን ዓላማ እንደፈጠረን እናውቃለን። እሱም በቃሉ ነግሮናል። በሱረቱ ዛሪያት ምዕራፍ 51 ከቁጥር 55 እስከ 58 أعوذ بالله من الشيطان الرجيم وذكر فإن الذكرى تنفع المؤمنين። አስታውስ ይላል ሁሌ ገስጽ፣ ያንተ ማስታወስ ያንተ ግሳጼ አማኞችን ይጠቅማቸዋልና ገስጻቸው። ምንድነው እሱም የምንታወሰው ከተባለ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጂኒዎች ወይም ጋኔኖችን አጋንንትን እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ማለት። በዚህ ምድር ላይ የተፈጠርነው ወደዚህ ዓለም የመምጣታችን ትልቁ ሚስጥር ምንድነው? ዒባደቱላሂ ዐዘ ወጀል፣ ፈጣሪ አምላካችንን አላህን ለማምለክ ነው። እሱን ብቻ ለመገዛት ነው። ይህንን እናውቃለን። ሰው ይህንን ካላወቀ፣ ሰው ይህንን ካላመነና ካልተረዳ ከእንስሳ የባሰ ፍጡር ነው። እንስሶች ሲመሽ ቤታቸውን ያውቃሉ። ማን እንዳሳደጋቸው፣ ማን ሲሳይን ሰበብ ሆኖ እንደሚረዝቃቸው ያውቃሉ። ማን እንደፈጠረው፣ ለምን ዓላማ በዱንያ ላይ እንደተፈጠረ የማያውቅ ሰው ከእንስሳ የባሰ ከንቱ ነው ማለት ነው። ለቀልድ ለጫወታ አልመጣንም። አላህን ለማምለክ በትዕዛዙ ስር ለመኖር ልንፈተን ነው የተፈጠርነው። الذي خلق الموت والحياة ليبلوكم أيكم أحسن عملا። ከእናንተ ውስጥ የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ሊፈትናችሁ ህይወትንና ሞትን ፈጥሯል ይላል። ዛሬ በዚህ ዱንያ ላይ አጭር ህይወትን ኖረን የምንሞተው ከአባታችን ከአደም ዓለይሂ ሰላም ኃጢአትን ስለወረስን አይደለም። አላህ መጀመሪያውኑ ሲፈጥረን ዘላለማዊነትን አልሰጠንም። አጭር ህይወት ነው የሰጠን። በሞት የተከበበች ነው ያደረገው። ልንፈተን ነው አይመጣ ነው። ዘላለም ልንኖር አይደለም። ዘላለም መኖር የሚባለው የፈተናውን ውጤት ተቀብለን ወይ በተድላ ጀነት ወይም ደግሞ በኃጢአታችን ሰበብ ስቃይ ጀሃነም ውስጥ ነው የሚሆነው። አዓዘና አላሁ ተዓላ ሚን አህሊ ናር። አላህ ይጠብቀን። ስለዚህ አንደኛው ሁላችንም መርሳት የሌለብን ነጥብ ጌታ አላህ ለምን ፈጠረን የሚለውን ነው። ለዒባዳ ወይም ደግሞ ለአምልኮ መፈጠራችንን ካመንን ሁለተኛው ተያይዞ የሚነሳው ጥያቄ ከይፈ ነዕቡዱላህ ዐዘ ወጀል፣ እሺ እንዴት ነው አላህን የምንገዛው? እንዴት ነው አላህን የምናመልከው? ይሄ ቀጣዩና ወሳኙ ጥያቄ ነው። እኛ እንደፈለግነው በተመቸን ቦታና በተመቸን ሰዓት በተመቸን ሁኔታ ወይስ ምን ከተባለ ከማ አመረና፣ አጭሩ ምላሽ እንዳዘዘን መመሪያው ከላይ እንደመጣልን ነው ልናመልከው የሚገባው። ሰው በራሱ መንገድ አይደለም አላህን እንዲያመልክ የታዘዘው፣ በራሱ ፍላጎትና ፈቃድ ላይ ተመስርቶ አይደለም። ጌታ አምላኩ አላህ ባዘዘው መልኩ ነው። ለዚህ ነው ሱረቱል ሐዲድ 57ኛው ሱራ አንቀጽ 25 ላይ ለቀድ አርሰልና ሩሱለና ቢልበይናት፣ መልእክተኞቻችንን በግልጽ ማስረጃዎች ወደ ህዝቦቻቸው ልከናቸዋል ይላል። ስንልካቸው ይላል ጌታ አላህ ወአንዘልና መዓሁሙል ኪታበ ወልሚዛን፣ ከነሱም ጋር መለኮታዊ መጽሐፍትንና ህግን አውርደናል ነው ያለው። ህግ ወርዷል፣ መጽሐፍ ተሰጥቷል። በዛ በወረደው መጽሐፍ በኩል አላህ ባሮቹ እንዴት አድርገው ማምለክ እንደሚገባቸው እሱ ዘርዝሮታል፣ አብራርቶታል። በዛ መመሪያ መሰረት ነው የምናመልከው። ዒባዳችን አምልኳችን አላህ ዘንድ ተቀባይነት እንዲኖረው ጌታ አላህ ባዘዘን መልኩ ነው። ማዘዝም ሆነ መከልከል የአላህ ልዩ መለኮታዊ ስልጣኑ ነው። ማንም ሊጋፋው አይችልም። ምክንያቱም ሱረቱ አልአዕራፍ ምዕራፍ 7 ቁጥር 54 ላይ إن ربكم الله الذي خلق السماوات والأرض في 6 أيام፣ ጌታችሁ አምላካችሁ አላህ ማለት ሰማያትና ምድርን በ6 ቀናት ውስጥ የፈጠረ ነው። ثم استوى على العرش ثم استوى على العرش፣ ከዛም ከአርሹ በላይ ከፍ ያለ ጌታ ነው። أي علا وارتفع፣ ከሰማያት ከአርሽ በላይ ከፍ ያለ ነው። يغشي الليل النهار፣ ሌሊቱ ቀኑን የሚሸፍነው ሲሆን يطلبه حثيثا፣ በፍጥነትም ይፈልገዋል። ይመሻል ይነጋል፣ ይመሻል ይነጋል፣ ይተካካሉ። والشمس والقمر والنجوم፣ ፀሐይ፣ ከዋክብት እንዲሁም ደግሞ ጨረቃ مسخرات بأمره፣ በአላህ ትእዛዝ ስር የተገሩ ናቸው። ከፈቃዱና ከትእዛዙ መውጣት አይችሉም። ألا له الخلق والأمر፣ አዋጅ ሁላችሁም ንቁ ይላል ጌታ አላህ። له الخلق መፍጠር የኔ ብቻ ነው፣ والأمر ማዘዝም የኔ ብቻ ነው ይላል። አያችሁ፣ መፍጠርም ማዘዝም የኔ ነው። ብቻዬን ፈጣሪ እንደሆንኩኝ ህግን በመደንገግ የማዘውም ሆነ የሚከለክለው እኔ ነኝ ነው የሚለው ጌታ አላህ። አዎ ከጌታችን ውጪ ማዘዝም ሆነ መከልከል ማንም አይችልም። ይህንን አምነን ልንቀበል ይገባል። አሁን እነዚህን ሁለት መግቢያዎች የምጠቀመው ለምንድን ነው? ወደ ዛሬው ጉዳይ ለመግባት ፈልጌ ነው። ስለ ፈረስ ስጋ ሲነሳ ፈረስን መብላት ወይ ስጋውን መጠቀም አስፈላጊ ሆኖ አይደለም። ይሄን ሁላችንም እናውቃለን። አልሐምዱሊላህ አላ ኒዕመቲላህ፣ የአላህ ጸጋ ሰፊ ነው። ብዙ የምንመገባቸው ሐላል ምግቦችን አላህ በዱንያ ላይ ፈቅዶልናል። የፈረስ ጉዳይ የተነሳው የከብትና የበግ ወይንም ደግሞ ሌሎች ምግቦች ከስጋም ውጪ ያሉት ዋጋቸው ውድ ስለሆኑብን ወይም ደግሞ ስለቀነሱና ስለጠፉብን አይደለም። ከስጋው ጀርባ የገነባነው የተሳሳተ አስተሳሰብ ስላለ ያን አስተሳሰብ ለማረም ነው። አሁን እንዲፈለግ እዚህ ጋር የተፈለገው ይሄ ነው። ምንድነው እሱ ካላችሁ አሁን ወደ ጉዳዩ ልገባ ነው። ትላንትና ታላቁ ኡስታዛችን ሸይኽ ሙሐመድ ዘይን ዘህሩዲን ሐፊዘሁላህ አላህ ይጠብቃቸው፣ ይሄንን ርዕስ አንስተው ሰዎች በግላቸው በስሜታቸው ተመርተው አንድን ነገር ሐራም ወይ ሐላል አድርገው እንዳይመለከቱ የፈረስ ስጋን በተመለከተ ሸሪዓ ምን እንደሚል በ5 ደቂቃ ከምናምን ሴኮንድ ውስጥ ትምህርትን ሰጥተውናል። አላህ ይቀበላቸው። ከኛ ምንድን ነበር የሚጠበቀው? ትምህርቱ ቀጥታና ግልጽ ሆኖ ገብቶን ከሆነ አልሐምዱሊላህ ብለን ለሳቸውም አላህ እንዲቀበላቸው ዱዓ አድርገን